ለምሳሌ የልዩነት ሀሳብ ያለባቸውን ጉዳዮች እንዴት ባለ መንገድ መፍታት እንዳለብን ያስቀመጠው ነገር ካለ ብናይ ደስ ይለኛል።
እንዴት አይመለከትም?
ለምሳሌ በሙስሊሙ መካከል ልዩነት ይፈጥራሉ ተብለው የሚታሰቡት መውሊድና የተሰውፍ ጉዳይ ነው። መውሊድ ምንድን ነው? ተሰውፍ እንዴት ይታያል? ይህንን እንዴት አድርገው እንዳስቀመጡት ተመልከቱ ዑለማዎቹ። ይህንን ተመልከቱ። አንደኛ፣ ሁሉም ሙስሊሞች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ያከብራሉ፣ ያልቃሉ፣ ከስህተት የተጠበቁ መሆናቸውንም ያምናሉ። ይህ እንደተጠበቀ ሁኖ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ውልደት የመታሰቢያ በዓል በሀገራችንም በአዋጅ የጸና እንደመሆኑ መጠን በክብረ በዓሉ ሸሪዓዊ መሰረት ላይ የተነሱ የአመለካከት ልዩነቶችን እናከብራለን። ይቻላልም አይቻልምም ሁለቱም የሚከበሩ አመለካከቶች ናቸው። ይሁንና በጋራ የሚቋቋመው መጅሊስም ሆነ የዑለማ ምክር ቤት ከነ አመለካከት ልዩነታቸው የቀደምት ዑለማዎች ያጸኑትን የመታሰቢያ ስብስብ ሊሰርዙ አይችሉም። የሚመጣው መጅሊስ፣ አይዋ፣ የሚመጣው መጅሊስ መውሊድን መሰረዝ አይችልም።
ዋስትና ሰጥቷል።
ዋስትና ሰጥቷል።
በሳል የሆነ ሀሳብ።
ተመልከት።
እንቀጥል።
በመውሊድ ስነ ስርዓት ላይ መሳተፍ የማይፈልጉ ሙስሊሞችም መብታቸው የተከበረ ነው። አይቻልም፣ እኔ መውሊድ ክልክል ነው ብዬ አምናለሁ ያለ ሰው አለመሳተፍ መብቱ ነው።
አይወገዝም።
የነቢዩን ሰለላሁ ዐለይሂ ወሰለም ጠላት ተደርጎ መሳል የለበትም። ለምን? ሁሉም ሙስሊሞች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም
ያከብራሉ፣ ያልቃሉ።
ከማክበርና አለማክበር ጋር የተገናኘ ሳይሆን ይቻላል በሸሪዓ ወይስ አይቻልም በሚል የመጣ ልዩነት በመሆኑ
እንደ ሌሎች ጉዳዮች መታየት የሚችል ነው ብሎ ያስባል።
ማክበር የለብኝም ያለም ሰው ደግሞ ያ መብቱ የተከበረ ነው፣ ያለ ማክበር መብቱ ማለት ነው። የሚመጣው መጅሊስ ግን ይህንን ለዘመናት ኢትዮጵያ ሙስሊሞች ላይ የነበረን ይህኛውን አመለካከት ማለት ነው ይቻላል በሚል የተኬደበትን መሰረዝ አይችልም ይላል። ሁለተኛ፣ ተሰውፍን በሚመለከት የስነ ምግባር እነጻ ተዝኪያ ዙሪያ ተሰውፍ የሚባል የተደራጀ መስመር እንዳለ ይታወቃል። በዚህ መስመር ውስጥ ሰርገው የገቡ በቁርአንና ሐዲስ እንዲሁም በታላላቅ የዘርፉ ዑለማዎች ጭምር ተቀባይነት የሌላቸው አንዳንድ አስተሳሰቦችም ሆነ አፈጻጸሞች አሉ ተብሎ በዑለማዎች ሲረጋገጥ ሊታረሙ እንደሚገባ እያጸናን፣ ከሸሪዓ ውጭ የሆኑ ነገሮች ካሉ ሊታረሙ እንደሚገባ እያጸናን፣ በታሪክ አተሰውፉ ልሐቂቂ ተብሎ የሚታወቀው የስነ ምግባር እነጻ፣ ትክክለኛው የስነ ምግባር እነጻ ማለት ነው። ተሰውፍ አስለን ቀልብን ማስተካከል ላይ ስለሚሰራ ማለት ነው። የስነ ምግባር እነጻ መስመርን መከተል የሚፈልጉ ዑለማዎችና ተከታዮቻቸው የመረጡት መስመር የተከበረ ነው። ማውገዝ አትችልም። በታሪክ ከሚታወቁ ትክክለኛ የተሰውፍ ጠሪቃዎች ውጪ ራሳቸውን ሸሪዓው በሚፈቅደው ስነ ምግባር አኽላቅ ለማነጽ የሚሹ ዓሊሞችና ተከታዮቻቸውም መብታቸው የተከበረ ነው። እኔ ጠሪቃ አልከተልም ወይም የሆነ የተሰውፍ መስመር አልይዝም፣ እኔ ግን አላህና ረሱል ባዘዙት ራሴን ደግሞ አንጻለሁ ብሎ ያንን ደግሞ የሚከተል የተከበረ ነው ይላል። በዚህ ረገድም በጋራ በሚያስማሙ ጉዳዮች በጋራ መስራት፣ በልዩነት ልዩነት ባለባቸው ጉዳዮች ደግሞ አንዱ የሌላውን መብት ከማክበር ውጪ የተሻለ አማራጭ እንደማይኖር እናጸናለን ይላል። ይህ ሲነበብ ነው ዑለማዎቹ
ደስታቸውን የገለጹ።
ምክንያቱም ተነግሯቸው የመጡት መውሊድን ለማጥፋት ነው፣ ተሰውፍን ለማጥፋት ነው፣ ሐሪማን ለማውደም ነው። እንዲህ አይነት ፕሮፓጋንዳ ተነግሯቸው ነው የመጣ። ማንም ሰው መሻይኾችን፣ ገጠር ያሉ መሻይኾችን፣ ዑለማዎችን ለማጥፋት የሚንቀሳቀስ በሙሉ ወላሂ እኛ ከፊት እንሞታለን። ሐቂቃ ነው የምልህ። ወያኔ ደሴና ኮምቦልቻ ገባ ሲባል እኮ ዑለማዎችን ሰብስበን እኮ አመጠናል። የዳና ዑለማዎችን እኮ አመጠናል። እዚህ ምንድን ነው ማለት?
ያኔ
የማን ናቸው? የማን የሁሉም አይደሉም።
በተያር በምናምን አይደለም ስታመጡ የነበረው።
አይደለም።
Just ዑለማዎች ናቸው።
ዑለማ እየገደሉ ነው ሲባል just አመጣ ናቸው።
እስልምናን ማዳን ነው በነገራችን።
ናም። ከዛ በኋላ ሲረጋጋ በየቀያቸው በየሐሪማዎቻቸው እንዲመለሱ ተደረገ።
ምናልባት ኡስታዝ ብናነሳ ደስ የሚለኝ በዚህ ደረጃ በጣም አቃፊ።